ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። 100 ሐዲስ ክፍል 3 ቁጥር 92። عن عرفجة بن شريح رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنه ستكون هنات وهنات، فمن أراد أن يفرق أمر هذه الأمة وهي جميع فاضربوه بالسيف كائنا من كان. رواه مسلم. عرفجة بن شريح የተባለ ሰሓቢ ረዲየላሁ ዐንሁ ከረሱላችን ሰለላሁ ዐለይሂ ወሰለም ሰምቻለሁኝ ብለው ይህን ሐዲስ አስተላልፈዋል። ምን ይላሉ የአላህ መልእክተኛ? إنه ستكون هنات وهنات፣ ነገርየው እኮ አሉ እኔ ከሞትኩኝ በኋላ ከኔ በኋላ ብዙ ፊትናዎች፣ ፈሳዶች፣ ሸሮች፣ ቢድዓዎች ይመጣሉ አሉ። هنات وهنات وهنات፣ ፈሳድ፣ መጥፎ ነገር መጥፎ ነገር ደጋገሙት። ያው አይቀሬ መሆኑንና እንዲሁም ከባድነቱን የሚገልጽ በሆነ አቀራረብ። فمن أراد أن يفرق أمر هذه الأمة እና በዚህ በሚመጣው ቢድዓ አስተሳሰብ፣ የተግባር ቢድዓ ሊሆን ይችላል፣ የአስተሳሰብ ቢድዓ ሊሆን ይችላል። ወይ ቢድዓ ማለት በረሱል ዘመን ሰለላሁ ዐለይሂ ወሰለም ያልነበረ አስተሳሰብ አመለካከት ሊሆን ይችላል። ወይም ደግሞ በረሱል ዘመን ሰለላሁ ዐለይሂ ወሰለም ያልነበረ ተግባር ሊሆን ይችላል፣ የዒባዳ ተግባር። እንዲሁም ወይም በረሱል ሰለላሁ ዐለይሂ ወሰለም ዘመን ያልነበረ የንግግር የምላስ የንግግር ዒባዳ ሊሆን ይችላል። ወይም በረሱል ዘመን ሰለላሁ ዐለይሂ ወሰለም ያልነበረ የአስተሳሰብ አምልኮ እስላም ላይ እንዲህ የመጨመር ነገር ሊሆን ይችላል። ወይም ደግሞ በዲን እስላም ውስጥ የተከለከሉ የሆኑ ወንጀሎችና በህብረተሰቡ ዘንድ የተዘነጉ የሆኑ ወንጀሎችን አደባባይ ላይ በማውጣት ህዝብ ዘንድ እንዲሰራጩ በማድረግ ፊትና፣ ሙሲባ፣ በላ ይመጣል አሉ። እና በዛ በመጣው ፊትና፣ ሙሲባ፣ በላ ሰበብ ሰዎች ፈመን አራደ የፈለገ ሰው አን ዩፈሪቀ መከፋፈል የፈለገ ሰው አምረ ሃዚህ ልኡመቲ የዚህ የኔን ኡመት ነገር ዲኑ ማለት ነው። አምረ ሃዚህ ልኡመት ማለት የነቢን ኡመት አንድ የሚያደርገው ነገር ዲኑ ነው። የነቢን ኡመት አንድ የሚያደርገው ነገር ዲኑ ነው። እና ይህ ዲኑን በመበታተን፣ ዲኑን በመከፋፈል፣ ዲን ውስጥ የሌለን ነገር በማምጣት፣ ዲን ውስጥ ያለን ነገር እንደሌለ አድርጎ በማውገዝና እንደዚህ አይነት ፊትናዎችን በመቀስቀስ ሙስሊሙን ለመከፋፈል የፈለገ ሰው وهي جميع ይህ የነቢ ኡመት አንድ ሆኖ ሳለ፣ በቁርአን በሐዲስ አንድ ሆኖ እየተመራ ሳለ፣ በቁርአን በሐዲስ በሚመሩት ቁርአንና ሐዲስን መሰረት አድርገው በሚመሩት መሪዎቹ የሀገሩ መሪዎች በአንድነት እየተመራ እያለ፣ በቁርአን በሐዲስ አስተምሮት አንድ አድርጎ የሚመሩት ኡማውን የሚመሩት ዑለማዎች በእነሱ እየተመራ ሳለ በፊትናን በመቀስቀስ ሙስሊሙን ለመከፋፈል ለመበታተን የሚፈልግ ሰው ፈድሪቡሁ ብሰይፊ በሰይፍ ምቱት ካኢነ መን ካን። ይህ ሰው ማንም ምንም ቢሆን፣ ዘመድ ቢሆን፣ ጎሳ ቢሆን፣ ባለስልጣን ቢሆን፣ ባለሀብት ቢሆን፣ የትኛውም አይነት ሰው ቢሆን የነቢን ኡመት ሁለት ቦታ የነቢ ኡመት አንድ ሆኖ ያሉበት፣ በመሪያቸው አንድ ሆነው፣ በዑለማዎቻቸው አንድ ሆነው፣ በቁርአን በሐዲስ አስተምሮት የሚመሯቸው መሪዎቻቸውና ዑለማዎቻቸው ላይ በአንድነት እየተጓዙ ሳለ በእነሱ መሃል ሙስሊሞችን ለመበታተን ለመከፋፈል ዓላማ አድርጎ ፊትና ቀስቃሽ የሆነን አካል ይህን እርምጃ ልትወስድበትን ይገባል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙስሊም የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ፊትና አይቀሬ መሆኑን እና ሰተኩና ይሆናል አሉ። በቃ ፊትና ይመጣል። የነቢን ኡመት ሰለላሁ ዐለይሂ ወሰለም የሚከፋፍል እርስ በርስ የሚያደርግ የሆነ ፊትና እንደሚመጣ ይገልጻሉ። ሀናቱን ሀናቱን ማለት አይ ፊተኑን ወኡሙሩ ሙሕደታ፣ ፊትናዎች ይመጣሉ፣ አዳዲስ ነገሮች ይመጣሉ።
ያው ሰው ብዙ ጊዜ እርስ በርሱ የሚሆነው አዳዲስ ነገር ሲመጣ ነው። የነበረ ነገር በነበረው እየተዋረደ ስለመጣ ምንም ጭቅጭቅ አያስነሳም፣ ችግር የለውም። በረሱል ዘመን የነበረው፣ በሰሓቦች ዘመን የነበረው፣ በታቢዕዮች ዘመን የነበረው እነሱም ሲቀባበሉ ስላመጡት በሰላም የመጣው በዚሁ መቀጠል ይችላል። ህዝቡም እንደዛው ነው የሚቀበለው። ችግሩ ፊትና የሚመጣው እርስ በርስ መሆን የሚመጣው መቼ ነው? አዳዲስ ነገር መሀል ላይ ሲመጣ ነው። በረሱል ዘመን ያን ነበረ፣ በሰሓቦች ዘመን ያን ነበረ፣ በታቢዕዮች ዘመን ያን ነበረ። ነገር ሲመጣ ሙስሊሙ እርስ በርስ ያባላል። ለምሳሌ መውሊድ በረሱል ሰለም ወደ አኺራ ወይም ሂጅራ ከወጡ በ400ኛው ዓመተ ሂጅራ ተጀመረ። ሺዓዎች ጀመሩት። በስድስተኛው ዓመት ደግሞ በስድስተኛው ቀርን ደግሞ መሊክ ሙዘፈር የሚባል ፖለቲካ አገር መሪ በፖለቲካ ህዝቡን እሱ በሚገዛው ግዛት አሰራጨው እና ይሄ አሁን ኺላፍ ፈጠረ። አሁን ይሄ አዲስ የመጣው ነገር ሙስሊሙን ኺላፍ ፈጠረ። የሌለ ነገር አመጣችሁት ቢድዓ ነው፣ ማቆም አለባችሁ፣ አናቆምም። ኺላፍ ፈጠረ፣ ሙስሊሙን አባላ ማለት ነው። ምንድን ይሄ ሙስሊሙን ሊያባላ ይችላል? አዲስ የመጣው ነገር ነው። በረሱል ዘመን ያልነበረ፣ በሰሓቦች ያልነበረ፣ በታቢዒ ዘመን ያልነበረ። እንደ መውሊድ እንደ ምሳሌ ያነሳውኝ እንጂ ሌሎችም ጉዳዮች አሉ። ምንም በቁርአን በሐዲስ ምንም ቦታ የሌላቸው፣ በግራም በቀኝ በምንም መልኩ ያልተጠቀሱ፣ ግን አሁን በሙስሊሙ መሃል እንደ ትልቅ ሆኖ የሚታዩ አንዳንድ ቦታ ላይ የሚታዩ አዳዲስ መጤ ነገሮች ሙስሊሙን ያባላሉ። አዳዲስ መጡ ማለት ነው። እንዲሁም ደግሞ ሙስሊሞች አንድ ሆኖ ሳሉ በመሪያቸው በሀገር መሪያቸው አንድ ሆኖ እየተመሩ ሳሉ ፊትና ቀስቃሾች ይመጣሉ። ፊትና ቀስቃሾች ምናልባት እነዚህ ፊትናው በስልጣን ጥማት ሊሆን ይችላል፣ ወይም የግል ዓለማዊ ጥቅማ ጥቅም የበለጠ ማግኘት አለብን፣ የኛ ጎሳ የበለጠ ይጠቀም፣ ወይም የኛ ቤተሰብ የበለጠ ይጠቀም፣ ወይም የኛ ክልል ወይም የኛ ወረዳ ወይም የኛ እንደዚህ የበለጠ መጠቀም አለበት በሚል ስሜት ተነሳስተው የሙስሊሞች መሪ የሆነውን መንግስት ቁም ስቅሉን ያሳዩታል። ከዛ በመነሳት ጦር ሊመዙ ይችላሉ፣ ውጊያ ሊያነሱ ይችላሉ፣ ብጥብጥ ፊትና ሊቀሰቅሱ ይችላሉ። ይህን ሐሳብ ግን ከመነሳቱ በፊት ሙስሊሞቹ አንድ ሆነው በጋራ በጎሳ፣ በብሔር፣ በክልል፣ በዞን፣ በወረዳ ወዘተ ወይም በአህጉር ወይም በሀገር እንደዚህ ሳይከፋፈሉ በእስላማዊ አንድነት በመሪያቸው አንድ ሆነው በቁርአን በሐዲስ አንድ ሆነው ይጓዙ የነበሩ ሙስሊሞችን እንደዚህ አይነት ጎንዮሽ የሆኑና ሐቅም ሊሆኑ ይችላል ወይም ተመሳሰሉበትም ሊሆን ይችላል በሚነሱ ጎንዮሽ ጥያቄዎች፣ ፊትናዎች ሙስሊሞች ምን ይሆናል? ይከፋፈላሉ፣ ኺላፍ ይፈጠራል። በቃ የመንግስት ደጋፊዎች ለብቻ ይሆናሉ፣ የመንግስት ተቃዋሚዎች ለብቻ ሆነ እርስ በርስ መባላት፣ መፋጨት፣ መገዳደል፣ መዘራረፍ፣ አገር ማውደም፣ ህዝብ መውደም አደጋ ይመጣል። እንዲህ አይነት ፊትና ይቀሰቀሳል። ስለዚህ ዲኑ ላይ አዳዲስ ነገር አምጥተው ፊትና የሚቀሰቀሱትንም ሙስሊሞች በመሪያቸው አንድ ሆኖ የተጓዙ እያሉ ፊትና ቀስቅሰው እርስ በርስ እንዲባሉ የሚያደርጉትንም እንዲሁም ሙስሊሞች በቁርአን በሐዲስ በሚመሯቸው ዑለማዎቻቸው በቁርአን በሐዲስ አስተምሮት የሚመሯቸው ዑለማዎቻቸው ላይ በአንድነት እየተጓዙ ሳሉ መሀል ላይ መቶ ፊትና ይቀሰቅሳል። ልክ መንግስቱ ላይ ወይም ሀገር መሪው ላይ ፊትና እንደሚቀሰቅሱት ዑለማዎች ጋር ፊትና ይቀሰቅሳሉ። ይህ ዓሊም የከሌ ጎሳ ነው፣ ይህ ዓሊም የከሌ ብሔረሰብ ነው፣ ይሄ ዓሊም የከሌ ክልል ነው፣ ይሄ ዓሊም የከሌ አህጉር ነው፣ ይሄ ዓሊም ዜግነቱ እንደዚህ ነው እያሉ እኛን አይመለከተንም የአይነት ስሜት ፊትናን በመቀስቀስ ሙስሊሙ እርስ በርስ እንዲሆን፣ እርስ በርስ እንዲባላ፣ እንዲፋጅ ፊትና ቀስቃሾች ይመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በተለያየ መልኩ ማለት ነው። እና እንደዚህ ፊትና ቀስቃሽ የሆኑ ሰዎችን ልትከለክሏቸው ይገባል ነው። ልትከለክሏቸው ይገባል፣ ልትቆጣጠሯቸው ይገባል ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የነቢ ኡመት አንድ ሆኖ እስከተጓዘ ድረስ የአላህ ነስር እንዳለው ገልጸዋሉ። ምን ብሏል ነብዩ ሰለላሁ ዐለይሂ ወሰለም? ፈኢነ የደ ላሂ ዐለል ጀማዓ፣ የአላህ ስብሓነሁ ወተዓላ ድጋፍ፣ የአላህ እርዳታ፣ የአላህ ነስር በአንድነት ነው የሚገኙ ብለዋል። በሌላ ሐዲሳቸው አልወሕደቱ ረሕመቱን ወልፉርቀቱ ዐዛቡን ብለዋል። አንድነት የአላህ ረሕመት ነው፣ መለያየት ደግሞ የአላህ ቅጣት ነው ብለዋሉ። ፈኢነ የደ ላሂ ዐለል ጀማዓ ባሉበት ሐዲስ ላይ ቀጥሎ ምን ብለዋል? ፈኢነ ሸይጣነ መዓ መን ፋረቀል ጀማዓ፣ ሸይጣን የሙስሊሞችን አንድነት ከሚከፋፍል ሰው ጋር ነው አሉ። ስለዚህ ሙስሊሙን አንድነት በመሪውም በሀገር መሪውም ይሁን በዑለማዎቹም ይሁን በምንጩም አንድ በሚያደርገው በቁርአን በሐዲስ ምንጩ ሙስሊሙን ለመበታተን ስራ የሚሰሩ ሰዎች ዓላማቸው ምንድነው? አንድም ሙስሊሞች እርስ በርስ እንዲባሉ እንዲፋጁ ማድረግ ነው። ሁለትም ደግሞ ይህን በማድረጋቸው ደግሞ የአላህ ነስር ይነሳል። አላህ ልዩነት ሲመጣ ነስር አይኖርም። አላህ ነስር አይኖርም። ልዩነት ከመጣ የአላህ ቅጣት ይመጣል ማለት ነው። ስለዚህ በሌላ አባባል ምን እያደረጉ ነው? እነዚህ ሰዎች የእስላም ነስር እንዲጠፋ እያደረጉ ነው። ልዩነት ሰባኪዎች፣ ኺላፍ ሰባኪዎች እና ለዚህ የሚቆሙ ሰዎች ዓላማቸው ይህ ነው። ግን አንድ ሰው የቁርአን የሐዲስ ማስረጃ ፍለጋ እየሄደ የሚሄድ ከሆነ ልዩነት ተመጣ አይባልም። ወደ ምንጭ ነው እየሄደ ያለው፣ ወደ ሐቅ ነው እየሄደ ያለው። ስለዚህ እውነትን ፍለጋና ሐቅን ፍለጋ የሚጓዝ ሰውና ምናልባት የሆኑ ሰዎች በቀብር አምልኮ ላይ ተስማምተው እየኖሩ ይሄ ሽርክ ነው አቁሙ ሲላቸው ልዩነት አመጣ ሊሉት ይችላሉ። በሆነ አካባቢ ሰዎች ሰላት ሳይሰግዱ ዝም ብሎ በስም እስላም ብቻ እየኖሩ ሳሉ ሰላት ስገዱ ብሎ ያስተማራቸው አካል ልዩነት አመጣ ሊሉት ይችላሉ። በሆነ አካባቢ ሰዎች አስካሪ መጠጥ በመጠጣት ተስማምተው እየኖሩ ሐራም ነው ሲላቸው ልዩነት አመጣ ሊሉት ይችላሉ። በሆነ አካባቢ ሰዎች ታቦት ሙስሊም በሙስሊም እያሉ ታቦትን የሚሳለሙ፣ መስቀል እየተሳለሙ ወዘተ ከባባድ በእስላም ከባባድ ወንጀሎችን እየፈጸሙ ይህ ሐራም ነው አቁም ብሎ ያስተማረን አካል ልዩነት መጣ ሊሉት ይችላሉ። ይሄ ልዩነት አይደለም። ይሄ ወደ አንድነቱ እንምጣ፣ ወደ መስራታችን እንምጣ፣ ጀነት ወደሚያስገባን መንገድ እንምጣ የሚል አካል ነው። ልዩነት ተመጣ የሚባለው ማን ነው? በቁርአን የሌለ በሐዲስ የሌለን አስተምሮት ያመጣ ሰው ይሄ ልዩነት እየፈጠረ ነው። ሙስሊሞች በመሪያቸው በሰላም እየተጓዙ እየተመሩ ሳሉ የጎሳ ጥያቄ ወይም ደግሞ የክልል ጥያቄ፣ የዞን ቡድን አለ የጎጥ ጥያቄዎችን በማንሳት ፊትና ይቀሰቀሳል። ጥያቄው ሐቅ ሊሆን ይችላል። አግባብ ባለው መንገድ መጠየቅ አግባብ ነው። ግን ጦርነትን ማስነሳት፣ እርስ በርሶ እንዲባላ እንዲፋጅ ማድረግ፣ እንደዚህ አይነት ፊትናን የሚቀሰቀስ አካል ነው። ነብዩ ሰለላሁ ዐለይሂ ወሰለም አስቆሙት፣ ከልክሉት፣ ለዚህ ሐሳቡ መሰራጨት እድል እንዳሰጡት ብሎ ያሉት እላለሁ። በሰማነው የምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።